ሰላም ውድ የዩቲዩብ ቻናል ተከታታዮቼ፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ዛሬ ለየት ባለ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። በካናዳ ሀገር ውስጥ ማንኛውም በ community ያችን ውስጥ የሚደረጉትን እንቅስቃሴዎች ለተመልካቾቼ ይዤ መጥቻለሁ ማለት ነው። በካናዳ ሀገር የምትኖሩ ኢትዮጵያውያን እና ኤርትራውያን ቤተሰቦቼ፣ እንደምታውቁት ጊዜው ማለትም ከ February እስከ April tax ኣችን file የምናደርግበት ጊዜ ስለሆነ tax ን file ለማድረግ ምን ይጠበቅብናል? ይህንን በማስመልከት የኔና የቤተሰቦቼ ለረጅም ጊዜ የሚሰራልን በ community ያችን ውስጥ አንጋፋው ወንድማችን ኤልያስ ተክሌን ጋብዤላችኋለሁ ማለት ነው። እና አሁን ወደ እሱ ቢሮ እንሄዳለን ማለት ነው። ትንሽ ቅዝቃዜም አለ እና እንግዲህ አብረን እንሄዳለን ማለት ነው። Let's go። በመጀመሪያ የኔ ዩቲዩብ ቻናል ለመቅረብ ፈቃደኛ ስለሆንክ ወንድማችን በጣም አመሰግናለሁ። እና በመጀመሪያ ራስህንና የድርጅትህን ስምህን በዚህ በካናዳ ይበልጥ ደግሞ በቫንኮቨር አካባቢ አገልግሎትህን እስቲ ግለጽልን።
Thank you። መጀመሪያ ዙፋን፣ መጀመሪያ እንኳን ደህና መጣችሁ ወደዚህ ወደ ድርጅታችን ውስጥ። እንዲያውም ዛሬ snow ነው። ይህንን አልፋችሁ ስለመጣችሁ በእውነት ከሆነ ትልቅ ምስጋና ይቀርባለሁ። ይህን ጥያቄሽን ከመመለሴ በፊት የምታደርጊውን በእውነት ከሆነ በዚህ በ YouTube channel ላይ የምታስተላልፊው መልእክት ባለፈው በ Ethiopian Community Festival ላይ ያስተላለፍሽውን አይተነዋል፣ አይቼዋለሁ። እንዲያው አንዳንድ በ activity፣ በ church activity የምታደርጊው ነገሮችን activity ዎች ሁሉ አይቻቸዋለሁ። እና በእውነት ከሆነ የዚህ ያለን የቫንኩቨር community ን already እያገናኘሽው ስለሆነ ጥሩ ነው፣ ቀጥይበት እና የሚበረታታ ቻናል ነው። እና በዚህ አጋጣሚ አድናቆቴን ላቀርብልሽ እፈልጋለሁ። ወደ ጥያቄሽ ልግባና ስሜ ኤልያስ ተክሌ ነው። የድርጅቴ ስም ጊዮን Tax and Accounting Service ነው። ይሄ በዚህ በ accounting service እና በዚህ በ tax return ውስጥ ወደ 20 ዓመት የ tax አገልግሎት service እየሰጠው ነው እገኛለሁ። ድርጅቴ አብዛኛውን ጊዜ የ tax return ኦችን፣ የ company ዎች ደግሞ የ corporate tax return ኦችን፣ ለቢዝነሶች ደግሞ የ payroll tax return ን እና ሌላ related የሆኑትን ቢዝነሶችን service እንሰጣለን ማለት ነው። በዚህ በስራ በዚህ በ tax return እና በ accounting service ጠለቅ ያለን ለረጅም ጊዜ ልምድ ያለን ሰው ልምድ አለኝ። በትምህርት ደረጃም designated የሆንኩ financial advisor ነኝ። የ master's degree ም አለኝ በዚህ በ accounting ደረጃ። በየአመቱ ደግሞ የሚደረጉትን ደግሞ የ tax professional development ኮርሶችን ብዙ ጊዜ ራሴን update አደርጋለሁ። ለምሳሌ ዘንድሮ 2024 ከመጀመሪያ በፊት የ2025 ላይ እንደምታዩ እዚህ ላይ certificate of እንትኑን already ራሴን update አድርጌያለሁ ማለት ነው። እና አብዛኛው ደግሞ የ client ኦቻችን ሁሉንም የ Canadian ህብረተሰብ ያጠቃልል ቢሆንም more ደግሞ የአበሻውን community፣ የ South Sudan ን፣ African community፣ Middle East ኦችን ሙሉ እነዚያን ያካተተ የ customer service ለነሱ ላይ የ tax እና የተለያዩ የ accounting service ኦችን እንሰጣለን ማለት ነው። እና በአጠቃላይ ድርጅታችን ይህን ይመስላል። ዙፋን።
ጥያቄያችን ሲሄድ tax file ማድረጉ ለምን አስፈለገ?
ጥያቄ ነው። Tax file ማድረጉ ለምን ያስፈልጋል የሚለው መቼስ እንደምታውቂው tax ማለት ግብር ነው። ግብር ደግሞ ለአንድ ሀገር ደግሞ ትልቅ source of income ነው ማለት ትልቅ ለዛ ሀገር ደግሞ ትልቁ ገቢ ነው ማለት ነው። እዚህ ሀገር እንደምታዩ እዚህ በካናዳ ውስጥ ስትመለከቸው፣ እዚህ በብሪቲሽ ኮሎምቢያ ስትመለከቸው ለምሳሌ medical ለምሳሌ አሁን free ነው አይደለም? ሁላችንም medical free ነው ያለን። ለምሳሌ bridge ኦች ነው፣ ለምሳሌ አሁን ስትመጪ በ bridge ነው የመጣሽው አይደለም? ያ bridge የሚሰራው ሁላ tax በተሰበሰበበት ገንዘብ ነው ማለት ነው። ስለዚህ infrastructure ኦች የሚሰሩት ሁሉ እነዛ ሁላ ስራ የሚሰሩት መንግስት በ tax በሰበሰበው ገንዘብ መሰረት ነው። ስለዚህ tax መከፈሉ ለአንድ ሀገር very important ነው ማለት ነው። ስለዚህ የአንድ ሀገር source of income ኡ ትልቁ ምንድን ነው? Tax ነው ማለት ነው። ምናልባት different tax ኦች ሊሆን ይችላል። ምናልባት ወደፊት ቀጣይ ጥያቄ ልጠይቂኝ ትችኛለሽ about ለዛ ሀገር። ግን ትልቁ ለአንድ ለምሳሌ civil servant ኦች አሉ፣ public servant ኦች አሉ፣ መንግስት መስሪያ ቤት የሚሰሩ መስሪያ ቤቶች አሉ። እነዛ ሁላ የሚከፈላቸው ሙሉ tax በተሰበሰበው ገንዘብ ነው።
ሌላ ደግሞ child benefit የሚባል አሉ። እነዚህ የተለያዩ benefit ኦቹ ላይ የሚከፈሉት ከ tax በተሰበሰበው ገንዘብ ነው ወደ ታች የ income distribution የሚደረገው። ስለዚህ tax ለአንድ ሀገር important ነው ማለት ነው፣ አስፈላጊ ነው ማለት ነው። ምናልባት አንዳንድ ሀገሮች tax የሌለባቸው ሀገሮች ይኖራሉ በዓለማችን ደረጃ ውስጥ፣ ግን ኢትዮጵያን የመሰለ ሌሎች እንደ ካናዳ የመሳሰሉ ደግሞ ትልቅ ትልቅ ገቢያቸው tax ስለሆነ tax እንከፍላለን ማለት ነው። ስለዚህ tax መክፈሉ አስፈላጊ ነው ማለት ነው።
እና tax መቼ ፋይል ማድረግ ያለብን ወይም ደግሞ ፋይል ማድረግ የሚጠበቅብን መቼ ነው?
ጥሩ ጥያቄ ነው። ይህንን tax መቼ ነው ፋይል የሚደረገው? ይህንንም በተለያየ ነገር ማየት እንችላለን። ለምሳሌ አሁን እዚህ ካናዳ ውስጥ ለምሳሌ የቢዝነስ ሰዎች አሉ፣ personal tax ኦች አሉ፣ እንደ ደግሞ በተሻለ ነው ሌሎች ደግሞ የ charitable organization ኦች አሉ። እያንዳንዳቸው የራሳቸው የ tax filing system date ቀን አላቸው ማለት ነው። ለምሳሌ አሁን እኔና አንቺ ተቀጥረን የምንሰራበት መስሪያ ቤት ካለ personal tax ኣችን file የምናደርግበት ከ January እስከ ኤፕሪል 30 ባለው ጊዜ ውስጥ መሆን አለበት ማለት ነው። ለምሳሌ አሁን እንደምታዩ የ2024ን ባለፈው ዓመት December ሰርተናል ጨርሰናል። ከ January 1 እስከ ኤፕሪል 30 2025 ድረስ tax ኣችንን file ማድረግ ግዴታ አለብን ማለት ነው። ይሄ አሁን personal tax ነው። ሌሎቹ ደግሞ self employed ኦች አሉ። ለምሳሌ አሁን እንደነ ride sharing የሚሰሩ፣ ለምሳሌ Uber የሚነዱ፣ Lyft የሚሰሩ፣ delivery የሚሰሩ subcontractor ኦች፣ እነዚህ ደግሞ በሙሉ ደግሞ የራሳቸው ደግሞ የ filing date አላቸው። አብዛኞቹ ጊዜ June 15 ነው የነሱ። የ June 15 ላይ ከ June 15 በፊት tax ኣቸውን file ማድረግ አለባቸው ማለት ነው። ሆኖም ግን ምናልባት አንዳንድ የሚከፈል ክፍያዎቹን ለማጣራት ወደ tax preparer ወይም ወደ accountant ኡ ሄደው ያንን ሄደው ማጣራት አለባቸው ማለት ነው። ሌሎች company ዎችን በተመለከተ የራሳቸው የ filing period አላቸው። ሂሳባቸውን ከዘጉ በኋላ በ6 ወር ውስጥ ሂሳባቸውን ፋይል የማድረግ ግዴታ አለባቸው ይላል ህጉ። እንደዚህ ደግሞ charitable organization ለምሳሌ church ኦቹን ብትመለከች ሌሎች እነዚህ ደግሞ እነሱ ደግሞ የራሳቸው filing system አላቸው። አብዛኞቹ June 30 ነው። እነሱም June 30 ሂሳብ አጠቃላይ ሂሳባቸውን ለመንግስት ሪፖርት ማድረግ አለባቸው ማለት ነው። እና ስለዚህ ሁሉም የተለያየ different የ filing date አለው ማለት ነው እያንዳንዱ አካል ማለት ነው። ሆኖም ግን እያንዳንዱ ድርጅት ሆነ company ዎች ወይ ደግሞ non profit organization ኦች ተቀጣሪ ሰራተኛ ካላቸው ለሰራተኞቻቸው የ T4 slips ን before February 28 ግን የመላክ ግዴታ አለባቸው። ስለዚህ ይሄ ራሱ አንዱ requirement ነው እና በአጠቃላይ tax filing አስፈላጊነቱ ለዚህ ነው ማለት ነው።
Okay፣ ቀጣዩ ጥያቄያችን tax file ማድረግ ያለበት ሰው ማን ነው?
Well, tax file ማድረግ ያለበት ያ መቼስ እዚህ ሀገር እስካለን ድረስ፣ ገቢ እስካለን ድረስ፣ አንድ ሰው ሰርቶ የሚሰራውን ስራ ሰርቶ እስከሰራ ድረስ እና ነዋሪነቱ ካናዳ ሀገር ውስጥ እስካለ ድረስ tax የመክፈል ግዴታ አለበት። ምክንያቱም ቅድም እንዳልኩሽ መንግስት ሁሉ ነገሮችን የሚሰራው tax በሰበሰበበት መሰረት ነው አለም። ስለዚህ አንድ ሰው 14 ዓመት የሚጀምር፣ 15 ዓመት የሚጀምር፣ የዛሬ በ70 ዓመቱ የሚሰራ መንግስት ከፈቀደበት የ tax እንትን አለች limit አለ። ከዛ በላይ ከሰራ ለመንግስት tax የመክፈል ግዴታ አለበት ማለት ነው። ስለዚህ የ age gap ኡ የ age እንትን ገቢ እስካለ ድረስ ማንም ሰው የመክፈል ግዴታ አለበት ማለት ነው።
Okay፣ ቀጣዩ ጥያቄያችን በካናዳ ሀገር ውስጥ ላሉ ሰዎች ለልጆች ተብሎ የሚከፈል ገንዘብ እንዳለ ይታወሳል እና ስለ እሱ ትንሽ ብትገልጽልን።
ቅድም እንደነገርኩሽ ነው child benefit። አሁን ቅድም እንዳልኩሽ ምንድን ነው tax important ነቱ፣ አሁን tax ከአንዱ ገቢ ይወሰድና ለሌላ benefit ይከፍላል ማለት ነው። አንዱ ከዛ ውስጥ አንዱ የ child benefit ነው። ቅድም እንዳልሽው እዚያ ካናዳ ውስጥ ባለንበት በካናዳ ውስጥ ለ child benefit ተብሎ እንደ የገቢ መጠን፣ እንደ family የገቢ መጠን ለልጆቹ ገንዘብ ይከፈላል ማለት ነው። ያ ማለት family ነው የሚያገኘው ማለት ነው። ማለት parents ያገኛሉ ማለት ነው። ምክንያቱም እነዛ ልጆች በዛ ቤተሰብ ከ18 ዓመት በታች ከሆኑ ያ በቤተሰብ ለነሱ take care ስለሚያደርግ፣ ማለት ያው አስፈላጊውን ነገር የልጆቹን ነገር ስለሚያደርግ መንግስት የተወሰነ ገንዘብ በገቢያቸው መጠን መሰረት ይሰጣል ማለት ነው። ወደ እርግጠኛ ነኝ 2024 ላይ ወደ 27,000 350 መሰለኝ። የአንድ የ family income ከ27,350 በታች ከሆነ low income ነው ማለት ነው። Full እያንዳንዱ ልጁ የ full income maximum ገንዘቡን ያገኙታል ማለት ነው። ስለዚህ በዘንድሮ እንዲያውም ከ2024 ላይ 2025 ላይ በ4.6% ጨምሯል ማለት ነው የ child benefit። እና እነዚህ child benefit ኦች፣ እነዚህ benefit ኦች አብዛኛው ጊዜ ከመንግስት ከ current መንግስቱ ጋር አብረው ከዚህ ከፖለቲካው አንጻር ጋር የሚሄዱ ናቸው። አንዳንድ ለምሳሌ ያህል Conservative ሲመጣ የራሱን እንትን ይዞ ይመጣል። ሊበራሎች ሲመጡ የራሳቸውን ይመጣሉ እና የተለያየ እንትን benefit ኦች አሉ እና እነሱ based on ፖለቲካ እንትን ነው እና ልጆች ይከፈላል። በአሁኑ ሰዓት እየተከፈለ ነው ማለት ነው።
ቀጣዩ ጥያቄያችን በተለያዩ ገበያዎች ወይም shopping ለምሳሌ በስልካችን ላይ በኢንተርኔትና በመዝናኛ ቦታ ታክሲ እንከፍላለን። እነዚህ ታክሲዎች ተመላሽ ይደረጋሉ ወይ?
Well፣ ገንዘብ ፈልገሻል ማለት ነው። ልክ ነሽ። አሁን እንዳልሽው በየትኛው ቦታ በምንሄድበት ቦታ ላይ ለምሳሌ ያህል በ shopping ስትሄጂ፣ ለምሳሌ በእያንዳንዱ service area በምታገኝበት ቦታ ላይ ታክሶች እዚህ specially እኛ BC ውስጥ ሁለት አይነት ታክሶች አሉ። አንደኛው provincial sales tax እና GST የሚባል good service tax የሚባል አለ። ኢትዮጵያ ውስጥ እንደ ቫት ነው የሚባለው አለ፣ value added taxes። እዚህ ደግሞ GST እና PST ነው የምንለው። ለምሳሌ አሁን እዚህ ሀገር ውስጥ የምግብ ላይ ምንም አይነት ታክስ የለውም። Zero rate ነው ምግብ ላይ። አሁን ግሮሰሪ ሄደሽ፣ Superstore ወይ ደግሞ Walmart ሄደሽ የምትገዢው ምግብ ላይ የምግብ አይነቶች ላይ ከሆነ ዳቦ ላይ ታክስ የለም። ሆኖም ለምሳሌ cosmetic ልግዛ ካልሽ ደግሞ 12% አለው። ያ 12 percent ኡ እንደዚህ ሰዎች company ዎች ምንድን የሚያደርጉት ከኔና ከአንቺ ከ consumer ኡ ገንዘብ የታክሲን ይሰበሰቡና ለመንግስት ነው የሚከፍሉት። ስለዚህ ያ ገንዘብ ለኔና ለአንቺ ተመላሽ አይሆንም ማለት ነው። ያ ገንዘብ የመንግስት ገንዘብ ነው። ለምሳሌ አሁን ቴሌፎን የምንጠቀምበት ቴሌፎን ላይ ለምሳሌ 12% charge ያደርጋል። ስለዚህ የብሪቲሽ ኮሎምቢያው ምንድነው government የሚያደርገው 7% ኡ የኔ ድርሻ ነው እና ክፈለኝ ይላል። የፌዴራሉ ደግሞ 5% ኡ የኔ ድርሻ ነው፣ ወደ 12% ታክስ ያደርጉናል ማለት ነው። ስለዚህ እነዚህ ታክስ ተመላሾች ተመላሽ አይደረጉም። ሆኖም ግን company ዎች ደግሞ በ company ደረጃ ደግሞ የራሱ ሌላ calculation አለው። ግን በ personal ደረጃ እነዚህ ታክሶች ተመላሽ አይደረጉም።
ቀጣዩ ልጆች እድሜያቸው ለአቅመ አዳም ወይም ሔዋን ያልደረሱ ልጆች እዚህ ካናዳ ውስጥ ታክስ ይከፍላሉ ወይ?
ቅድም እንዳልኩሽ ነው፣ ካናዳ ማለት ታክስ የሚከፈልባት ሀገር ነች። ቅድም አቅመ ሔዋን ያልሽ ያለው እሱን አሁን በተመለከተ አንዳንዴ ትንሽ አሁን እዚህ customer ኦች ጋር አንዳንዴ ግራ እንጋባለን። አሁን ከኢትዮጵያ ወይ ደግሞ ወይም ከሌላ ሀገር ሲመጡ ለምሳሌ ልጆቻቸውን ከ22 ዓመት በታች ያሉ ልጆቻቸውን ይዘው ይመጣሉ እና የ22 ዓመት ልጅ ይዞ መጥቶ እዚህ ልጄ dependent ነው የሚል ነገር አላቸው። ለምሳሌ እንደ ጥገኝነት ማለት ነው። በኢሚግሬሽን ደረጃ አንድ ልጅ ጥገኛ የሚባለው ከ22 ዓመት በታች ከሆነ ልጅሽን ስፖንሰር አድርገሽ ሁላ ማስመጣት ትችላለሽ ከሀገር ቤት። በ tax ደግሞ act ደግሞ ያ ልጅ ጥገኛ የሚባለው እስከ 18 ዓመት መሙላት አለበት ማለት ነው። ስለዚህ ያ ልጅ ከቤተሰቡ ጋር እየኖረ ከቤተሰቡ ግዴታ መኖር አለበት ይላል። ከ18 ዓመት በታች እድሜ ከሆነ ያ ልጅ ገንዘብ ይከፈላል ማለት ነው። ሆኖም ደግሞ ያ ልጅ ደግሞ ከ18 ዓመት በላይ ሆኖ ከመሆን ግን የ mental ችግር ወይ ደግሞ የ infirm ወይ ደግሞ disability ከሆነ ወይ ደግሞ እንዴት ነው ራሱን ማስተናገድ የማይችል ከሆነ፣ care የማያደርግ ከሆነ ደግሞ ያ ሰው በ family still dependent ነው ማለት ጥገኛ ነው ማለት ነው። ስለዚህ በልጆች ገንዘብ ያገኛሉ ማለት ነው ቤተሰብ ማለት ነው።
እንግዲህ ተመልካቾቻችን ተመልሰን መጥተናል። ቀጣዩ ጥያቄያችን የሚሆነው በ pay stub ወይም ደግሞ የተለያዩ ታክሶች እንከፍላለን። ለምሳሌ CPP፣ EI እና የኔ እህት ደግሞ ከ16 17 ባለው ውስጥ ነው እና ስለዚህ እሷ ታክስ ትከፍላለች ማለት ነው።
Yeah፣ ጥሩ ጥያቄ ነው የጠየቅሽኝ። አዎ፣ any ከዚህ ሀገር ውስጥ pay stub ሰራተኛ እስከሆነ ድረስ ሶስት mandatory የሆኑ ወይ ደግሞ ሶስት deduction ኦች በ paycheck ኣችን ላይ እናያለን። ለምሳሌ አሁን እንዳልሽው Tax አለ፣ employment tax አለ። ከዛ ደግሞ CPP ማለት የ Canadian Pension Plan ነው። ያ ማለት ደግሞ የጡረታ ገንዘብ ማለት ነው። ከዛ ደግሞ employment insurance ደግሞ EI አለ። እነዚህ paycheck ኣችን ላይ እናያለን። ምናልባት አሁን ቅድም እንዳልሽኝ የ16 17 ዓመቷ ነው ያልሽኝ አይደለም? ምናልባት እሷ ተቀጥራ ብትሰራ ከ18 ዓመት በታች ስለሆነች ምናልባት Canadian Pension Plan ላትከፍል ትችላለች። ወይም አንዳንድ ሰው ደግሞ እድሜው ከ65 በላይ ሆኖ ጡረታውን መክፈል አልፈልግም ካለም እሱንም CPP አለመክፈል ይችላል። ሆኖም ግን አንድ ሰው እዚህ ሀገር እስከሰራ ድረስ ወይ ደግሞ እድሜው ከ18 ዓመት ከሞላ ግን CPP ን የመክፈል ግዴታ አለበት ማለት ነው። እስከ 65 ዓመት ድረስ ሊሆን ይችላል። EI ግን it's mandatory መክፈል አለብን። የ employment insurance ነው። ለምሳሌ ስራ ስናጣ ወደ employment ሄደ service ሄደን የምናገኘው ገንዘብ ነው የምናገኘው ስለሆነ ያንን የግዴታ ይቆረጣል። እና አንዳንድ መስሪያ ቤቶች ደግሞ የራሳቸው deduction ኖች አሏቸው። ለምሳሌ union deduction ኖች ያላቸው አሉ። ለምሳሌ አሁን እናትሽ የምትሰራበት መስሪያ ቤት union deduction አላቸው። አባትሽ የሚሰሩበት መስሪያ ቤት አሁን እሱ ራሱ አሁን deduction አላቸው። እነዚህ ራሱን የቻለ የሌላ ደግሞ deduction አለ። በተጨማሪ ደግሞ የ group insurance ደግሞ የሚባሉ አሉ። ለዚህ ደግሞ የ medical insurance benefit ኦች፣ retirement፣ እነዚህ paycheck ኣችን ላይ አንዳንድ deduction ኖች አሉ ማለት ነው። ስለዚህ እነዚህ ቅድም እንዳልሽው እነዚህ CPP፣ EI አሉ በ paycheck ኣችን ውስጥ እነዚህ ታስቦ ናቸው መጨረሻ ላይ tax የሚሰሩት። T4 የሚላከው እነዚህ ምን ያህል በአመት ውስጥ እንደከፈልሽ calculate ይደረጋል ማለት እና ለዛ ነው T4 በየአመቱ የሚላክልን።
ቀጣዩ ጥያቄያችን በዚህ ባለንበት BC ውስጥ አንድ ሰው ተቀጥሮ ለመስራት የሚጠበቀው እድሜ ስንት ነው?
ጥሩ ጥያቄ ነው። ምልሽ የእኛ ስራ ሂሳብ tax ላይ ነው የምንሰራው። እንዳልሽው ደግሞ የ human resource ስራ ይሄ አሁን እድሜው ምን ያህል ነው ተቀጠረ የሚለውን በተመለከተ ራሱ እያንዳንዱ employer ኦቹ የራሳቸው criteria አላቸው። ለምሳሌ ለአንዳንድ መስሪያ ቤቶች ነው እድሜ ከ18 ዓመት በላይ የሚገባቸው መስሪያ ቤቶች አሉ። ከ18 ጀምሮ አንድ ሰው መቀጠር አለበት የሚል የራሳቸው የ employment act አላቸው ወይ ደግሞ bylaw አላቸው ማለት ነው። ለምሳሌ ማክዶናልድስ ስትመለከች በ14 ዓመቱ፣ በ15 ዓመቱ፣ በ16 ዓመቱ ልጆችን ይቀጥራሉ። Construction company አሁን የ14 ዓመት ልጅ ቢቀጥር አይቻልም። ምክንያቱም ራሱ ህግ ራሱ ያስጠይቋል። እና ከአንድ ልጅ ከ14 ዓመት በላይ ከሆነው በዚህ ሀገር መስራት ይችላል ማለት ነው። ግን ምን አይነት ስራ የሚሰራው የሚለው depends like የ company ው ውሳኔ ይወስናል ማለት ነው። Office ስራ ውስጥ ለምሳሌ ወይ ደግሞ አነስተኛ ስራዎችን የ14 15 ዓመት ልጆች መስራት ይችላሉ እና tax ኣቸውን ከዛ በላይ ከካሉ tax የመክፈል ግዴታ አለባቸው ማለት ነው።
Okay፣ እሺ። ቀጣዩ ጥያቄያችን ደግሞ አንድ የካናዳ ነዋሪ በጡረታ ስራ የሚቆይበት የመጨረሻ እድሜ ገደብ ስንት ነው?
አሁን ላንቺ የሚሆን ጥያቄ አይደለም ይሄን ጥያቄ የጠየቅሽኝ። ልክ ነሽ። የተወሰነ መቼስ ሁላችንም ስራ እንሰራ እንሰራና መጨረሻ ላይ ወደ retirement እንሄዳለን ማለት ነው። ብዙ ጊዜ አሁን client ኦችን አሁን መክረው ምንድን ነው፣ especially senior የሆኑ ሰዎች retirement ከመግባታቸው በፊት ከ tax accountant ኡ professional ጋር ወይ ደግሞ ከባንክ ራሱ advisor ኦች አሉ። ከነዛ ጋር ቁጭ ብላችሁ ስለ retirement ኡ discuss ማድረጉ ጥሩ ነው። እና እዚህ ሀገር ውስጥ በካናዳ ውስጥ አንድ ሰው ከ60 ዓመት በላይ ከሞላው retire ማድረግ ይችላል። ማለት ያው የ60 ዓመት በኋላ በቃኝ retire ማድረግ እችላለሁ ካለ 60 ዓመት ላይ መንግስት የሚከፍለውን የክፍያውን ያገኛል። ሙሉውን ግን ማግኘት የሚችለው ከ65 በላይ ከሆነ ሙሉ retirement ገንዘቡን ያገኛል ማለት ነው። ቀደም ብሎ ግን በ60 ግን እወጣለሁ ካለ ግን ያ ሰው ግን የተወሰነ ገንዘብ ይቀንስበታል። 65 ላይ የሚያገኘው ገንዘብ ሳይሆን በ60 የሚያገኘው ገንዘብ ይቀንስበት ማለት ነው። አንዳንዱ ደግሞ በ71 ዓመቴ በ70 ዓመቴ ሊወጣ ይችላል ማለት ነው። እነሱ ደግሞ ያው እያጠራቀሙ ስለሚሄዱ በ70 ዓመቱ ሲወጣ ያ ሰው ብዙ ገንዘብ ያገኛል ማለት ነው። ስለዚህ 60፣ በ65 እና በ71 ዓመተ ምህረት የሚወጡ ሰዎች የተለያየ የክፍያ እንትን አላቸው ማለት ነው። ሆኖም ግን ብዙ ጊዜ ቅድም እንዳልኩሽ client ኦች ሲመጡ መቼ ነው እንደዚህ አይነት ጥያቄ ይጠይቃሉ። መቼ ነው retire ማድረግ የምችለው? ምን advice ታደርግኛለህ ይላሉ። ይሄ የሚወስነው depends like እነዛ ሰዎች ያላቸውን የጤንነት ሁኔታን በታሳቢ ማድረግ፣ life history ን በማወቅ፣ የቤተሰብ እንደዚህ አይነት ነገሮችን ጤንነትን በማልከት፣ አንዳንዶች blood work ኦችን በማየት ትችላለሽ። ለምሳሌ አሁን ደማቸው ላይ ለምሳሌ አንዳንድ ችግር ካለ፣ እንዲያው ከዚህ በኋላ ብዙ አልኖርም ካለ retirement ቶሎ ማድረጉም advantage አለው። ይሄ personal እንትን ነው የምነግርሽ፣ ግን እነዚህን ነገሮች ታሳቢ ማድረግ ነው የ retirement ገንዘብ ማግኘት የሚችለው አንድ ሰው። እና ሀሳብ ከፈለጉ ወደ እኛ ጋር ቢሮ መጥተው እንደዚህ አይነት ጥያቄዎች መጠየቅ ይችላሉ።
Okay። አንድ ቤተሰብ ልጆቻቸው ካላቸው ልጆቹ እስከ ስንት አመታቸው በቤተሰብ ውስጥ እንደ ጥገኝነት የሚቆጠሩት? ለምሳሌ አንድ ልጅ 22፣ ሌላው ደግሞ 16 ዓመት የሞላው ልጅ የቤተሰብ ጥገኛ ሆኖ መመዝገብ ይችላሉ ወይ?
Yeah፣ ቅድም መልሼልሻለሁ ይህን ጥያቄ፣ አሁን ደግሞ ልመልሰውና yeah፣ ልክ ነሽ።
አዎ።
አሁን ብዙ ጊዜ እነዚህ child benefit በተመለከተ ብዙ ጊዜ ጥያቄ ይጠየቃል። ይሄ ጥያቄ በተደጋጋሚ መቼ ነው፣ ምን ያህል ነው፣ በማን dependent አለኝ ብለው የሚጠይቁን customer ኦቻችን ይጠይቁናል፣ client ኦችም ይጠይቁኛል። ቅድም ልሽ አንድ ልጅ እስከ 18 ዓመት ሞልቶት እዚህ ሀገር ውስጥ ከቤተሰብ ጋር እስካለ ድረስ የቤተሰብ ጥገኝነት ነው ማለት ነው። ምክንያቱም ከ primary care ኡ ቤተሰቦች parents ናቸው ማለት ነው። ስለዚህ ከልጆቹ የሚከፈለውን ገንዘብ parent ያገኛሉ ማለት ነው። ሆኖም ግን ቅድም እንዳልኩሽ disability ከሆነ ልጁ ወይ ደግሞ infirm ከሆነ ወይ ደግሞ ራሱ በሽተኛ ከሆነ እነዚህ ሰዎች even if ከ18 ዓመት በላይ ቢሆንም ያ ልጅ የቤተሰብ ጥገኛ ነው። ስለዚህ መንግስት ተጨማሪ የ disability ገንዘብ ጨምሮ የልጁን ገንዘብ ለቤተሰብ ይከፍለዋል ማለት ነው።
Okay። ለምሳሌ አንድ ቤተሰብ ልጆቻቸው አላቸው እንበል፣ በዚህ የካናዳ ዜግነት ወይም citizenship አላቸው እንበል፣ ነዋሪዎቹ ግን ኢትዮጵያ ቢያደርጉ ከመንግስት የሚከፈለው ገንዘብ ቤተሰቡ ማግኘት ይችላሉ ወይ?
ጥያቄዎች challenging ጥያቄዎች ናቸው ጠየቅሽኝ። ምንድን ነው አሁን አንዳንድ ሰዎች ነዋሪነታቸው ወይ ደግሞ አሜሪካን ያደርጋሉ፣ ልጆች ያላቸው Canadian citizen ሊሆኑ ይችላሉ። እነዚህ ልጆች ህጉን ማወራልሽ ነው። አሁን ህጉ ምንድን ነው? አንድ ሰው ልጆቹ የሚያገኘው ገንዘብ child benefit የሚያገኘው ካናዳ ውስጥ resident ማድረግ አለበት፣ መኖር አለበት፣ አመቱን ሙሉ ውስጥ መኖር አለበት ይላል። ልጁም እዚህ መቀመጥ አለበት አብሮ ይላል። Maybe ቤተሰብ በስራ ምክንያት ወደ ኢትዮጵያ ሄዶ ሊሆን ይችላል፣ ወይ ደግሞ አሜሪካን ሀገር ወይ ደግሞ ሌላ ሀገር በተለያየ ምክንያት ለ Canadian ስራ ለ Canadian job ተብሎ ሄዶ ከሆነ yes፣ ያ part of እንደ ካናዳ employee ነው የሚቆጠረው። ሆኖም ግን ለ vacation ሄዶ ኢትዮጵያ ውስጥ ተቀምጦ ወይ ደግሞ permanently ሌላ ሀገር move አድርጎ የልጁን ገንዘብ ማግኘት አይችልም፣ ህጉ አይፈቅድለትም። ስለዚህ አንድ ሰው እዚህ ቤተሰብ ጋር ካናዳ ውስጥ እየተቀመጠ ከቤተሰብ ጋር እዚህ ተቀምጦ ከተቀመጠ በልጆችን ገንዘብ ማግኘት ይችላል ማለት ነው። ኢትዮጵያ ተቀምጦ ግን ገንዘብ ይከፈለኝ ማለት technically አይቻልም።
አንድ ቤተሰብ ወይም ደግሞ ግለሰብ ካናዳ ውስጥ በመኖሩ በልጃቸው የሚያገኘው ጥቅም አለ ወይ?
ያ ቅድም እንዳልኩሽ ነው። ቤተሰብ ልጅ በ child benefit ልጆች አሉ ጥገኝነት እስካለው ድረስ በቤተሰብ ልጅ እስካለሽ ድረስ መንግስት ቅድም እንዳልኩሽ ከ tax የሚሰበሰበውን የ child benefit ኦችን የሚከፍለው ከ tax ከሰበሰበው ገንዘብ ነው እና depends በአንቺ የ family parent income መሰረት ነው። ስለዚህ በቤተሰቡ income መሰረት tax ልጆቹ ቤተሰብ benefit ያገኛሉ ማለት ነው። ስለዚህ ይከፈላል ማለት ነው።
ጥቅም ያገኛሉ ማለት ነው።
ያ ጥቅሞችን ያገኛሉ ማለት ቅድም child benefit ኦችን ያልኩሽ አሁን እንደ ጥቅም ነው የሚቆጠሩት እነሱ።
Okay፣ እሺ። ሌላኛው ጥያቄ የቢዝነስ ባለቤት አሉ። እነሱ ከ tax ኣቸው እንዴት ነው ፋይል የሚያደርጉት? እነሱ tax ኣቸውን file በማድረጋቸው የሚያገኙት ጥቅም አለ ወይ?
Yeah፣ tax business እንትኖችም የግዴታ ማድረግ አለባቸው። ምክንያቱም እዚህ ሀገር በ business register አድርገው እስካሉ ድረስ ከበዚህ ሀገር የካናዳ እንትን ነው ተጠቃሚ ናቸው ማለት ነው። ተጠቃሚ እስከሆኑ ድረስ ደግሞ ከመንግስት ለመንግስት ደግሞ ያገኙትን ገንዘብ ካተረፉት እኔና አንቺ ተቀጥረን በምናገኘው ገንዘብ employment tax እንደምንከፍሉና እነሱ ደግሞ የ business tax ደግሞ corporate tax ነው ወይ ደግሞ self employment tax ኣቸው ደግሞ እነሱ ደግሞ ለመንግስት ደግሞ የመክፈል ግዴታ አለባቸው። ስለዚህ እነሱም tax ን ግዴታ ማድረግ አለባቸው ማለት ነው። ሌላ ቀደም ደግሞ መጀመሪያ stage ስለ tax ስናወራ GST የሚባል ነገር አለ። ያን GST ደግሞ እነሱ ደግሞ የሚከፍሉት ገንዘብ ካለ ከመንግስት እነሱም ተመላሽ መጠየቅ ይችላሉ።
ለምሳሌ goods and service taxes የሚባል አለ። 5% business register አድርገው ከሆነ ለእያንዳንዱ ዕቃ ለሚከፍሉት ላይ 5% ከፍሎ ከሆነ የ5% ይታሰብና calculate ይደረግና ምናልባት ተመላሽ more ከፍሎ ከሆነ ያ GST ክፍያቸው ተመላሽ ይደረጋል ማለት ነው። እና ግዴታ አንድ company እዚህ ካናዳ ውስጥ እስካለ ድረስ ግዴታ tax ኡን file የማድረግ ግዴታ አለበትም። ተመላሽ ካለው ይከፍላል፣ መክፈል ካለበትም ይከፍላል ማለት ነው።
እዚህ ሀገር በጉብኝት የሚመጡ ሰዎች ስራ መስራት ይችላሉ? ከሰሩስ ታክሲያቸው እንዴት ነው መክፈል የሚችሉት?
በዚህ ሀገር አንድ ሰው በጉብኝት ከመጣ ምልሽ እኔ ጋር መጥቶ ለምሳሌ አሁን አንድ ሰው tax በጉብኝት ነው አንድ ቱሪስት መጥቻለሁ ብሎ tax ኤን file ማድረግ አለው ሲለኝ መጀመሪያ status ኡ ቱሪስት ከሆነ ይህ ሰውዬ መስራትም አይጠበቅበትም ማለት ነው። ሆኖም ግን ለምሳሌ አሁን አንዳንድ ጊዜ ለምሳሌ ወይ መዘምራኖች ይመጡ ይችላሉ፣ ወይ ደግሞ እነዚህ አንዳንድ አስተማሪዎች ይመጡ ይችላሉ፣ ወይ ደግሞ እነዚህ አንዳንድ ሙዚቀኛ ምናምንቶች ይመጣሉ። ወደዚህ ሀገር መጥቶ ደግሞ temporary ስራ ለመስራት የሚመጡ ሰዎች አሉ። እነሱ ምንድን ነው የሚደረጉት? አብዛኛው ጊዜ እነዛ የሚያሰሯቸው ሰዎች tax identification number የሚባል ያወጡላቸዋል። ማለት የ temporary tax እንትን ያወጡና እነሱ በዛ መሰረት ታስቦ tax ኣቸውን calculate ተደርገው tax ይከፍላሉ ማለት ነው። ግን ዝም ብሎ ለቱሪስት መጥቶ ግን አንድ ሰው ግን without any እንትን ተነስቶ ለስራ ማለት አይቻልም።
Okay። በቅርቡ በህዳር 24 2024 የካናዳ መንግስት 250 ተመላሽ ያደርጋል ተብሎ ነበር። እስካሁን ተመላሽ አልተደረገም። ለምሳሌ እኔ ምንም አላገኘውም። ምክንያቱም ምን ሊሆን ይችላል?
ዋላ ባለፈው I think ትሩዶ፣ Prime Minister ትሩዶ ያወጣው ወደ November አካባቢ መሰለኝ እንትን ያደርገው 250 family የ income ኣቸው ከ150,000 በታች ለሆኑ እንትኖች ለ individuals ለነሱ የ250 ብር የ just GST rebate ን ከፍላለሁ ብሎ ነበረ። እንዳልሽው ልክ ነሽ። እስካሁን ድረስ እንዲያውም ለ Christmas ብሎ ነበር promise የገባው፣ አልከፈለም። እንደምታውቂው አሁን ካናዳ ባለችበት የፖለቲካ ጦዞት ነው የሚባለው በአማርኛ፣ እሱ ስላለ አሁን ግን እስከ ወደ ፕላን አድርገዋል። ወደ spring ነው፣ ወደ spring 2025 ላይ ይከፈላል የሚል ግምት ፕላን አድርገዋል። አሁን schedule ስትመለከችው እዛ ላይ ይታያል። ግን we don't know like አሁን ያለው ምን እንደሚመጣ ደግሞ የሚቀጥለው government ምን እንደሚለው ስለማናውቅ ግን as of today ግን እስካለኝ information ድረስ ወደ spring 2025 ያ ገንዘብ ይከፈላል የሚል ግምት አለኝ።
GST credit ለማግኘት ምን ማድረግ አለብን?
ያ GST credit ለማግኘት አንድ ሰው እዚህ ነዋሪነቱ እዚህ ካናዳ ውስጥ ማድረግ አለበት። ሁለተኛ ደግሞ በአመቱ መጨረሻ ላይ tax ን file ማድረግ አለበት። እድሜው ደግሞ ከ19 ዓመት በላይ መሆን አለበት። ደግሞ income ኡ ደግሞ የተለየ income አለው ከ53,000 family ከሆነ 53,000 በታች መሆን አለበት። 54,000 መሰለኝ ያለ ነው። Single ም ከሆነ የራሱ requirement level of income አለ። እነዚህን ካሟላ አንድ ሰው የ GST credit ያገኛል ማለት ነው። ግን ከ55 ከ54,000 በላይ ከሆነ ግን የአንድ family income ከሆነ ግን GST አያገኝም ያ family ወይ ደግሞ ያ ግለሰብ አያገኝም ማለት ነው።
Okay፣ እኔ ማግኘት አልችልም ማለት ነው።
ትችያለሽ። It depends ምን ያህል እንደሰራሽ ስለማላቅ። አሁን የ2024 ሽን ባለፈው አመት tax file አድርጌልሻለሁ። የዘንድሮሽን tax ስታደርጊ ልታገኝ እድሜሽ ከ19 ዓመት በላይ ነው። ባለፈው አግኝተሻል መሰለኝ። አዎ፣ ዘንድሮ ግን maybe yes or no file ስታደርጊ እናያለን።
Okay፣ እሺ። ታክሲያችን ቀድሞ ማሰራት ቆይቶ ማሰራት በተመላሽ ገንዘብ ላይ ምን ልዩነት አለው?
ብዙ ጊዜ የሚጠይቁ customer ኦቻችን የሚጠይቁ ጥያቄ ናቸው። እንዴት ነው tax ን file early እናድርገው ወይስ መጨረሻ ላይ የምናደርገው? ምንም በ tax እንትን ላይ refund ላይ እና በ tax እንትን የሚያመጣው ለውጥ የለውም። እንዲያውም እኔ client ኦቼን አብዛኞቹ late file ማለት ወደ ለምሳሌ አሁን tax ቅድም እንዳልኩሽ ከ January እስከ ኤፕሪል 30 ነው አለም tax file ማድረግ ያለብን የሚጠበቅብን። እንዲያውም አብዛኞቹ ከ February 28 ሲመጡልኝ ደስ ይለኛል። ምክንያቱም all information ኑ system ውስጥ አገኘዋለሁ። አንዳንዴ በ January ስትመጪ ወይ አንድ T4 ይዘሽ ትመጫለሽ። ምናልባት ሁለት ሶስት ቦታ ሰርተሽ ከሆነ አንዱን ምናልባት T4 ኡን miss ልታደርጊ ትችላለሽ። እና ስለዚህ ቀደም ብለው መምጣት ማሰራትና በኋላ ማሰራት በ refund ኡ ላይ የሚመጣው ለውጥ የለውም። ሆኖም ግን information ኑ አጠቃላይ ይዞ እስከመጣ ያን ሰው ድረስ ሜትም በማንኛውም ጊዜ መጥቶ tax ኡን file ማድረግ ይችላል ማለት ነው። ግን ብዙ ጊዜ client ኦችን advice ማድረግ ምንድን ነው፣ T4 ለምሳሌ አንድ ሰው ሶስት አራት ቦታ ይሰራል። ብዙ ጊዜ ሁለት ቦታ ሶስት እና ይረሱታል አንዳንዴ የት የት ቦታ እንደሰሩ። እና ብዙ ጊዜ T4 special ከ February እስከ February 28 ድረስ ያላቸውን T4 ዝርዝር አውጥተው ከዚህ T4 መጥቶልኛል ያልመጣልኝ ብለው even ከ bank slip፣ ከ church ኡ ለምሳሌ አሁን donation slip ኦቹ እነዚህን በሙሉ ሰብስበው ወደ tax preparer ኡ መምጣቱ advantage አለው። ግን በ refund ኡ በተመለከተ ላይ ግን ምንም ለውጥ የለውም። ያው same ነው። ቀደም ተሰራም ወደ ኋላም ተሰራም ለውጥ የለውም። As long as document ኡን ይዞ እስከመጣ ድረስ ለኛ።
Okay እሺ፣ በመጨረሻም የምታስተላልፈው መልእክት ካለ፣ ሰዎቹም አንተን ማግኘት ከፈለጉ አድራሻህንና ስልክ ቁጥርህን ብትገልጽልን።
መጀመሪያ ከአድራሻው ልጀምርልሽ እና እዚህ ጋር እንደምታየው አድራሻችን የምንገኘው 7675 Edmonds Street, office number 2 ነው። እዚህ በርናቢ BC ውስጥ የምንገኘው። ብዙ ጊዜ tax ትንሽ አስቸጋሪ ነው። Tax ማታለል ማለት እንደ crime፣ እዚህ ሀገር እንደ criminal፣ እንደ crime ነው የሚቆጠረው። ትልቅ ራሱን የቻለ እንትን አለው እና tax ን በማወቅና ባለማወቅ ታክሶች ስህተቶች ይፈጠራሉ። ሆኖም ግን tax ን ማስተካከል ይቻላል። Tax ን አስተካክሎ ሪፖርት ማድረግ ይቻላል። እና አንዳንድ ሰዎች ለተወሰነ ጥቅም ሲሉ ወይ ደግሞ የተወሰነ ገንዘብ ለማግኘት ብሎ የተለያየ ቦታ ሄደው የታክሳቸውን የማይሆን ስራ ማሰራት የባሰው ወንጀለኛነትን ይፈጥራል። ምክንያቱም የሚመጣው ገንዘብ ከመንግስት እየተታለለ የሚገኘው ገንዘብ ብዙም የትም አያደርሰንም እና የምናገኝ ማግኘት የሚገባን ገንዘብ client ኦችን አሁን ብዙ ጊዜ advice ማድረግ እንደዚህ ነው። ማግኘት የሚገባችሁን ገንዘብ ብቻ ካገኛችሁ ይበቃል እላለሁ። አሁን እኔ አንድ client ኤ፣ ሁለት client ኦቼ ናቸው። አዎ ለረጅም ጊዜ እኔ ጋር ስሰራላቸው ነበር፣ ታክሳቸውን ስሰራላቸው ነበር እና የተወሰነ ጊዜ በኋላ more ገንዘብ መመለስ ተመላሽ እንፈልጋለን ብሎ ወደ ሌላ ሰው ጋር ሄዱ። እኔ መሄዳቸው ችግር የለብኝም። ሆኖም ግን እነሱን ለማስደሰት ተብሎ ያ የሄዱበት tax preparer የማይሆን ነገር አስገብተውላቸው ለጊዜያዊ ጥቅም ገንዘብ አገኙ፣ ተደሰቱ። ሆኖም ግን እነዛ ሰዎች ኦዲት ተደረጉና ኦዲት ለማድረግ ወደ እኔ ጋር መጡ። ስመለከተው በጣም አዘንኩ። ይገርምሻል፣ የማየውን ነገር አንዳንዴ ስህተት ይሰራል እና አንዳንዴ የምትሄዱበት ሰውን client ኡ የሚሄድበት tax preparer ኡ ማን ነው? ምን አይነት professional እንትን አለው፣ experience አለው፣ እኛንስ እንዴት ነው protect ያደርገናል የሚለውን ነገርን ያንን ግምት ውስጥ አስገብተው ወደ tax preparer መሄድ አለባቸው። ይሄ ለቢዝነስ ተብሎ አንዳንዴ የሚደረጉትን ነገሮች ጥንቃቄ ማየት አለባቸው ማለት ነው። እና እኔ advice የማደርገው client ኦችንም ሁሌ እንደዛ ነው። እንደምታውቂው ሁሌ እንገናኛለን። አሁን ባለፈው እንደምታየው የጥምቀት በዓል በሚደረግበት ጊዜ አብዛኛው ከ client ኦች ጋር ተገናኝቻለሁ እና ብዙ ጊዜ አወራን እዛ ስለ አንዳንድ discussion ስናደርግ እንደዛ ነው። እና እንደዚህ አይነት የምትገናኝበት community አብረሽ እያለሽ የማይሆን ስራ መስራት ለእኔም ጥሩ አይደለም፣ ለ client ኦችም ጥሩ አይደለም። እና ስለዚህ እኔ client ኦችን advice የማደርገው ትክክለኛ መሰረት ታክሳችሁን ፋይል አድርጉ ነው የምለው። ለምሳሌ በዚህ አጋጣሚ የአንቺ አባት አሁን over 10 years ነው፣ 10 ዓመታቸውን 10 ዓመቴን ታክሳቸውን ስሰራ አሁን ትልቁ senior አንዱ ራሳቸው አንዱ እሳቸው አባትሽ ናቸው፣ የ tax customer ኤ ናቸው። በዚህ አጋጣሚ አመስግኝልኝ።
እሺ።
እና ይህን ይመስላል።
Okay እሺ፣ የእኛንም ታክሲ የሚሰራልን ወንድማችን እና በጣም ከልብ አድርገን እናመሰግናለን። እኛም እና ፈቃደኛ ሆነክ እዚህ ዩቲዩብ ላይ ቃለ መጠይቅ ስላደረግክ ከልብ አድርጌ ነው የማመሰግነው።
Thank you ዙፋን፣ እኔም በጣም በእውነቱ አመሰግናለሁ። ይህንን weather ን ይህን ተቋቁማችሁ እኔን መጥታችሁ interview ለማድረግ ስለመጣችሁ በእውነት ከሆነ አመሰግናለሁ። ቀጥይበት። ሌላ ጥያቄ ደግሞ ወደፊት ደግሞ በ real estate ኡ አካባቢ ቅድም እንዳልኩሽ አንዳንድ ጥያቄ information ካለ ወደፊት ብቅ በይ። Anytime ቢሮች ይሄ ቢሮ ክፍት ነው። ሙሉ አመት ሙሉ ስልኬ ይሰራል። ደውሉልኝ። ስልኬ 604-715-4659 ነው። አሁንም በድጋሚ ስልኬ 604-715-4659 ነው። ደውሉልኝ። ለማንኛውም ጥያቄ፣ accounting ጥያቄ ካላችሁ፣ real estate ጥያቄ ካላችሁ ደውሉኝና መልስ እንሰጣችኋለን። ላደረጋችሁ እናመሰግናለን።